እንግዳውስ ቤተሰብ መተናል መተናል መተናል። የመጣንም እዚህ ሀገር የሰማነው እንጂ ያልሰማነው ብዙ ነው ያለን መጣን ማለት ነው። ሙቤ ዛሬ ብሎ ብሎ ማለት ነው። ሲጃራ ሲጃራ ጭራሽ ጭራሽ ሲጃራ። ምን ጉድ ነው? ምን ሆኖ ነው? ቆይ ሲጃራ የሚያጭሰው ማለት ነው ቪዲዮ ደቅኖ ነው ወይ ደግሞ ምንድን ነው አላማ ምን አስቦ ነው? እሱ ከሱ ታናሽ ትናንሽ ልጆቹ እሱ የሚያዩትን ቪዲዮ የሚያይ ልጆቹ ታዳጊዎቹ ከሱ ምን ይማሩ? ምን ነክቶት ነው? በሰላም ነው? ኸይር ኢንሻአላህ። ሙቤ ምንድነው? እኛ ከአንተ ብዙ ነገር እንጠብቃለን። ብዙ ነገር፣ ጥሩ ነገር፣ ጥሩ ስነ ምግባር ያለህ ልጅ ነበር። በአንዴ ምንድን ነው? በአንዴ ወደ ቁልቁለት መንከባለል ምን ማለት ነው? አይ አላቅም ማለት ነው። እንግዳው ዛሬ አብረሽ ማለት ነው። አብረሻችን ድምቀታችን ማለት ነው። የሩታዬ ምን የመሰለ መኪና surprise አረጋት ማለት ነው። ስሙ ምንድን ነው? Comment ላይ አስቀምጡልኝ። እኔ ሰላምታው ረሳሁት መሰለኝ፣ አልረሳሁትም ነገሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ልቤ ወደዛ ስለቸኮለ ነው ሙቪ በጣም ስላናደደኝ ነበር። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ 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 family ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን አለን ማለት ነው። እህት ወንድሞቼ ሁላችሁ ባላችሁበት ቦታ ሰላማችሁ ብዝት ብዝት አላህ ያርግልን። አገራችንን ሰላም፣ አንድነት፣ ፍቅር አላህ ሱብሃነሁ ወተዓላ አላህ ያምጣልን። ያለንበትም አላህ ይጠብቅልን እያለን መጥቻለሁ። ስለዚህ ከእናንተ የሚጠበቅ like፣ share፣ subscribe አድርጉልኝ ለቤት አዲስ የሆናችሁ ማለት ነው። Comment አስቀምጡልኝ እመልሳለሁ በቅንነት። እና ዛሬ ፍትፈታችን ማለት ነው ከምር ፍትፈታ ሳይሆን በቁም ነገር የተሰማኝ ነገር ነው። ምክንያቱም ሚዲያ ላይ ስትወጡ ብዙ ነገር ታያላችሁ፣ ብዙ የምትታዘቡት ነገር ታያላችሁ። ግን የዛሬ የታየ ቪዲዮ በጣም የሚያስጠላ ሙቪ፣ በጣም የሚያስጠላ ሙቪ ከአንተ ይሄ አንጠብቅም። ከአንተ ምክር ደግሞ እንደዚህ ጫት የቃምክ እንደዚህ ርክርክ ሆነህ እንደዚህ የሆነ በቃ ምንድን ነው? እሺ በዚህ ቪዲዮ አንተ ህዝቡ ምን ይማራል ብለህ ነው እንደዚህ አይነት ምሰር? ወጣቶቹ ከአንተ ምን ይማራሉ ብለህ ነው እንደዚህ አይነት ምሰር? በቃ ይህ ብቻ ምክንያቱም መልስ ብትሰጠን ደስ ይለናል። ማለት ብዙ ሰዎች ተወዛግበዋል በአንተ፣ ብዙ ዩቱበሮች፣ ብዙ ቲክቶኮች ምክንያቱም ተወዛግበዋል። ግን በዚህ ቪዲዮ እኛ ምን እንጠብቅ? አላማህን ምንድን ነው? እዛ ጋር ቪዲዮ ደቅነህ ጭስ፣ ኧረ እባክህ አልቀረብህም። እዛ ጋር ጭስህን ያወነንክ ሲጃር እንደዚህ ማጨስ መለኮስ ማለት ምን ማለት ነው እንዴ? ትንሽ የእናትህ አታስብም እንዴ? ማለት እናትህን እኮ ትላንት ከአንተ ብዙ ነገር ትጠብቃለች። እናት ትላንት ያው ቤት ሲያፈስባት ደግሞ የምትሆነው ነገር አታ ከዛ ቤቷ ተነቅላ ደግሞ ወደ ገጠር በሄደችበት ሰዓት አላህ ይስጥህ እናትህን አስደስተሃል። በአቅምን ደረጃ ቤት ሰርተህ ምን ብለህ አስረክበህ እናትዬ surprise ነው ብለህ ደስ አድርጋ በአንተ በቃ ሁሌም ትደሰታለች። በአንተ ሁሌም እናትህን ታለቅሳለች፣ በአንተ ደስታ ማለት ነው። ስለዚህ ያን እናትህን ይሄ ቪዲዮ ስታየው ምን አይነት ነው የሚሰማት? ምን አይነት ነገር ነው የሚሰማት ብለህ ታስባለህ? እና መጨረሻ ነው የምታናደው ማለት ነው። ከአንተ እንደዚህ አይነት ሳይሆን ሁሌም እናትህን ማስደሰት፣ ሁሌም በመልካም ነገር፣ ሁሌም በቃ ሙቪ ማለት ከመጀመሪያ የመጣበትን ጀምሮ እስከ መጨረሻ ደግሞ ምርጥ ነገር ለማሳየት ነው ከአንተ የምንጠብቀው እንጂ እንደዚህ መልሰህ ደግሞ ወርደህ ደግሞ ቆሻሻው ካላነሳ ነው ካልታጠብን ራሳችን ካልጠበቅን ዞሮ ዞሮ ምንድን ነው ተባይ ነው፣ ተባይ ነው የሚሆነው። እንቆሻለን። በቃ ያለንበት ወደ ደረጃ የሚከንደው ወደ ቁልቁለት ነው። ከዛ በኋላ በቃ ተባይ በተባይ ነው የምንሆነው። አሁን ደግሞ አንተ እንደዛ የሆንክ ነው። መጀመሪያ ጥሩ ነገር አምጥተህ ደግሞ አሁን ደግሞ ምንድን ነው ከአንተ ምን እንማር? የምር በጣም ነው የተሰማኝ ቤተሰብ። እሺ ከሱ ምን እንማር? ይህ ነገር ሲጃራውን ጫቱም ቪዲዮ ደቅኖ ይህ እኮ ጭራሽ ጭራሽ እንጃ እና እኔ አላቅም ምን አይነት አስተሳሰብ እንዳለው እኔ አላቅም ማለት ነው። ማለት እዛ ጋር ደግሞ ሴቶቹ ሁለታቸውም ረምሪም አሁን ደግሞ እህት ተብዬውም እናንተ የምታስተባብሩ እናንተ ናችሁ የምታስጠሉ። እዛ ጋር እንዲህ ሙቤ ምን ምዳነ ምናምን ብለው ፎቶ ታነሳላችሁ እንዴ?
እውነት ቢሆን እኮ ቆሻ እንደዚህ ደግሞ ጫቱም ሲጀራውም ጥርግ አድርጋችሁ ካጠገቡ አንስታችሁ ውሃ ደፍታችሁ ወደዛ ትትሉት ነበር። ግን እናንተ ቁስጭኝ ብላችሁ ያባበሳችሁ ምን ያላችሁ ግን መልሶ የለኮሰው ዝም ይሉታል እንዴ? ኧረ እኔ እንጃ። አንዳንዴ የሆነ በጣም የማያስቅም ነገር ያ እንደምንስቅ ታደርጉናላችሁ። በቃ አንዳንዴ በጣም የሆነ እናንተ በእናንተ ቤት አራዳ prank አደርጋለሁ ብላችሁ የምታደርጉት ነገር ለእኛ ደግሞ fun አድርጋችሁ ታመጡታላችሁ። ምንድነው እዛ ጋ እኮ ገና ሲለኩሰው ራሱ ዝም አለችው ማለት ነው። ሲለኩሰው መልሶ ሲጀራው ሲለኩሰው ዝም ነው ያለችው። እና ይሄ ምንድነው? እሺ በዚህ የምንማር ማለት already እኮ እሱ ለኩሶታል፣ ሲጀራው ለኩሶታል። ለኩሶት ግን ያለቅሳል። እኔን ሙቤ ውይ ወላ በጣም በአንተ የምናፍረው ማለት ነው። በጣም ነው የምታስጠላ። እውነት ይሄ ቪዲዮ እንኳን ብታደርሱልኝ የሙቤ አደርሱልኝ። በቃ ይሄ ምክር ደግሞ ከሙቤ ብትግባቡ ሰዎች please እንደሚሰማን ከሆነ አድርሱልኝ። መጨረሻ በቀን ከእናንተ አንተ እንደዚህ ነገር አይጠበቅም ብዬ ካለው ቅድም ያልኩትን እኔ እንጃ ሁላችሁም የምትጠብቁትን ከሙቤ ምርጥ ነገር፣ ጥሩ ነገር፣ አዝናኝ ነገር፣ ቤተሰቦቹ እናቱ የረዳ እናቱ ሁሌም በሱ እንደምትደሰት ሁሉም በሱ ያኔ ከመጀመሪያ ደስተኛ እንደሆነች በሱ ደስተኛ ሆና እንኳን አንድ ልብስ እንዴ ሁሌም የእሱ እናት እኮ ሁሌም አንድ ከለበሰችው ልብስ እኮ ነው የምትመጣ። ቀይራ እኮ አታውቅም። ሁሱም ብለዋል ባለፈ እኔ እንኳን already የምለብሰው ልብስ ራሱ ጃኬቶች፣ ሱሪዎቹ የጓደኞቼ ነው አለ። ይህ ሁሉ ለምንድን ነው? የእናቴ መስዋዕትነት የምከፍለው ነገር ነው አለ። እሺ prank ቢሆን እንደዚህ ነገር አይሰራም። ስንት የሚሰራ ነገር አለ። ሲጃራ የለኮሱ ጫት የለኮሱ ነገ እስከሱ ያሉ የበታችነት ወይኔ እኔም ደብሮኛል ብለው እኮ ካለዛ ሽሻው ምናምን እኮ እያወጡ እኮ ነው የሚመጡ። እና እኔ በጣም ተናድጄበታለሁ። በጣም ነው የተናደድኩበት። ማለት ምንም ያዝናና ምንም ያስተምርም ነገር ስለሌለው ማለት ነው። ሁሉም ያቃጥል ነገር፣ በጣም ያናድድ ነገር፣ በተለይ ሴቶቹ በጣም ታናዳላችሁ። ማለት ትክክለኛም ነገር እንኳን prank ቢሆን እኮ እንደዚህ አይነት ለመስራት አብራችሁ ተባብራችሁ ለመስራት ለምን ፈቃደኛ እንደሆናችሁ አላውቅም ብያቸዋለሁ። ሁላችን የተሰማን ነገር ነው ስለ ሚዲያ የምናወራው ማለት ነው። ማለት ሚዲያ ላይ ስንወጣ ሁላችንም ግን ደግሞ ጥሩ ነገር የሚያዝናን ነገር ህዝቡም ግን ደግሞ የሚደሰትበት ነገር በራሳችን ዩቲዩብ መስራት አለብን እንጂ የሆነ ሰውን የሚያዝንብን ነገር መስራት የለብንም አይደል? ግን እሱ ሙቤ ከመጀመሪያ ከነአብራሽ ሲመጣ ህዝቡ ሁሉም ነው አንጨብጭቦ ነው የተቀበለው። የራሱ ዩቲዩብ ክፈትለት ብለው ሁሉም ሰው በደስታ ነው የተቀበለው። ግን ያ ህዝብ ደግሞ ዛሬ ያስከፋው ይመስለኛል። እና ለማንኛውም የሆነ ነገር የምንሰራውን ነገር አውቀን መርጠን ብንሰራ ደስ ይለኛል። ቀጣይ ደግሞ ኢንሻአላህ አብረሽን ደግሞ አብረሽ ሁሌም አስደማሚ ሁሌም በቃ እሱ ብለዋል። እኔ በልዩ ልዩ ቪዲዮ በአዳዲስ ቪዲዮ ነው የምመጣ ብለዋል። ስለዚህ አብረሽን ደግሞ በአዲስ ቪዲዮ በልዩ ነገር በአዲስ ጨዋታ መጥተዋል። መኪናውን የሩታ surprise አድርጎ እንደዚህ አያችሁ በቃ እና ጥሩ ባለን እንዲህ ነው ማለት ነው። የሚስቱም ያስባል። ሚስቱ እንደዚህ አይኑ አስሮ ምን ብሎ surprise ያደርጋል። አብረሽም ደግሞ ሰርጋቸው ከአሁን ወዲህ አንድ ወር ቀርተዋል። የእነሱ ሰርግ እኔን አለ ነገሩ። ዳኒ እኮ ነው የበጠበጣቸው። እነሱማ አሁን ባለፈ ነው እኮ 1 ወር ከ15 ቀን ቀረ የተባለ ነበር። ባለፈ 1 ወር ከ15 ቀን ይህንን ቀረ የተባለ ነበር። ግን በመሀል ደግሞ እንደምታዩ ዳኒ ዝም ብሎ ጥልቅ ይላል። ዝም ብሎ ሰውን ይለክፋል። መቶ ለከፋቸው እና ዳኒ ልክ አልሰራም ማለት ነው። ዳኒም ከድም በመሀላቸው መግባት አልነበረበትም። እሱ ያኔ ሰርጉ በሱ ምክንያት ወደ ኋላ ቀርቶ ዛሬ አንድ ወር ቀርቶታል። ከአሁን ወዲህ መኪናም ተገዝተዋል። በቃ ደስ የሚል ሁኔታ ነው ያለው። አብረሽ ሩታ በቃ የኔ ፍቅር አለችው እኮ፣ የኔ ፍቅር ሁሉም ታስደምማለህ። አዎ ያስደምማል። ማሻላ አብረሽ እስቲ ሻይ ልጠጣ ማለት ነው የጠጣሁበት ማለት ነው። ምን የእነሱ ደስታ እኔም ደስ ስላለኝ ማለት ነው። እና አብረሽ መኪና ስለገዙ ደስ ብሎኝ ይኸው እኔም ደግሞ ሻይ አፍልተን ቤቱ ጎዝጉዝ አድርገን ያከበርን ነው ማለት የሰው ደስ የሚያስደስተው ሰው በትንሽ ነገር ያስደስተዋል። ይኸው የበላን የጠጣን አብረሽ ያንተ ያለን ነገር ይሄ ነው። እንግዳውስ የሰርጉ አላህ ያብቃን። ደስ ይላል። ሩተ ደግሞ እና አንዋር ሁላቸውም ነበሩ ተባባሪ ከመጀመሪያ ጀምሮ ከሀሳቡ ከጅምሩን ጀምሮ አንዋር ለአንዋር ደግሞ ወይኔ አንዋር እኮ ያሳዝነኛል። ምስኪን እዛ የእነሱ ጥሩ መልካም ሆኖ በሰው በህዝቡ ደግሞ ተጠላ። ባለፍ በሰራኸው ነገር ማለት ነው። አንዋር አየህ ነገሩ ጥሩ ነው። የሰው መልካም መሆን ለራስ ነው። ግን አንተ ደግሞ ትንሽ ጎል ላይ ወጣህ ማለት ነው። ኢንሻአላህ ማለት ህዝቡ ሰደበህ ሁሉም ህዝብ ላይ ነገሩ አንተ አይንህን የሚከፈት ራሱ ከነአብርሽና ከሩት ስትሆኑ አይደል ቤተሰብ የሚያምርበትም ራሱ ወይ ጉዳይ እና guys ሁላችሁም ያኔ የዛሬ እስቲ የአብርሽን ነገር እንዴት ነው? በሌላ እስክ ቪዲዮ ምን እንጠብቅ? በምንስ እንጠብቃቸው? በቃ እንጠብቃለን እኛ ለመደሰት አላህ ያብቃን። እናንቱም ደግሞ ሀሳባቸው ሰርተው በብዙ ነገር እንደሚመጡ አላህ ያርጋቸው። እኛም ደግሞ እንነሳለን። እነሱ በአዲስ ነገር ሲመጡ እኛም ደግሞ የማንመጣበት ነገር የለም። እና ኢንሻአላህ ደስ ይላል። በቃ ከምር ደስ ይላል። አንድ ሰው ካለበትን እንደ አንድ ደረጃ step ን ከፍ ብለናል ብለዋል። ከአንድ step ሁለት step ያለ እኮ ቆይተዋል። አብረሽ አንድ step መጀመሪያ ቤት የገዛ ጊዜ፣ ሁለተኛ step መኪና፣ በቃ ሁለት አልጋ፣ አሁን ሶስተኛ ደግሞ ሩታ ነው ሰርግ። እና በሩታ ሰርግና በአብረሽ ሰርግ እስቲ የምመጣበትን ቪዲዮ አለ ኢንሻአላህ በደንብ ፍትፍት አድርጌ ማወራውን አለ ማለት ነው። አለኝ አልጨረስኩም ማለት ነው። እና ኢንሻአላህ ቤተሰብ እና ጥሩ ነው ማስደሰት የራሳችን ነው፣ ለውጥ የራሳችን ነው። ግን በጣም በጣም የተናደድኩበት ቪዲዮ ደስም ያለኝ ቪዲዮ በቃ የሙቪ ቪዲዮ ነበር። የምር ምንም እንኳን አያስደስትም ምንም ነገር እንጂ እኔ በምን ሁኔታ እንዳየው አላውቅም እንጂ አእምሮውን ምን ሆኖ ይሁን ታሞም ይሁን እኔ እንጃ ምን እንደተቀየረው እኔ አላውቅም። ኢንሻአላህ ለማንኛውም እስቲ እናየዋለን የሆነውን ነገር ማለት ነው። የሆነውን ነገር እናያለን። እንደዚህ በቃ ያስጠላል። እና ቤተሰብ ለማንኛውም ሁላችሁም የተሰማችሁን ነገር በሙቪ በሲጃራ ማጭሱ። አብረሽም ደግሞ በደስታም ዛሬ በቃ የሆነ በደስታም በሀዘን ነው የመጣ ሁላችሁ በጣም ያስጠላል። ማለት ያስጠላኝ እንዴት ነው የሚሆነ እኔ ከምር ነው ማለት ብዙ ጊዜ ያን ውሸት ቪዲዮ የሰሩልን ያን ያስለቀሱን ነበር። ገባችሁ? ማለት ብዙዎቻችሁ ብዙ ውሸት ቪዲዮ የሰሩ ያስለቀሱን በእነሱ ሰውን የታመመ ሰው የተጨነቀ ብዙዎች ታውቃላችሁ። እና ግን ዛሬ ደግሞ እሱም ደግሞ ኧረ ይሄ ቆይ ዝም በል አትግባ message የገባ አስቸገረኝ። እና ለማንኛውም ሙቪ መስተካከል አለብህ፣ እንደዚህ አይነት አትስራና ማለት ነው። Prank ካሜራ ተደቅኖ ማጨስ ማልቀስ አሁንም አንሸዋወድም አንሸዋወድም። ግን prank ቢሆንም ደግሞ ከአንተ የባሱ ቢያንስ የ10 አመት የ11 አመት ወጣቶች ያዩታል። ጥሩ አይደለም። ከአንተ ምን ይማሩ ነው የምለው እኔ አላውቅም። ይሄ መልሱ የራስህ ነው። ሌላ አብረሽም ኢንሻአላህ በሰርጉ እንጠብቃለን። ፏ ደመቅ ብለን እኛም እንጠብቃለን። እናንተም ሰርጉ ወዴት እንደሆን ዱባይም ይሁን ምንም ይሁን እስቲ እናወራበታለን አይሻልም? እና guys ሁላችሁም ባላችሁበት ቦታ ምድር ሁሉ ሰላማችሁ ብዝት ይበል። Like፣ share፣ subscribe በማድረግ ኢማን ቤት አዲስ የሆናችሁ tap tap አድርጉ ይሁን ማለት ነው። ይሁን እና ይቻል ባንፈምስም በቃ ይሁን አስታውሱን ማለት ነው። እንወዳችኋለን። ሰላም አለይኩም ወራህመቱላሂ ወበረካቱ።